ጤና ይስጥልን። ከድሬ ቲዩብ ጸገነት ይልማ ነኝ። በዓለም የመጀመሪያዋ የቡና አቅራቢ ሀገር ብራዚል የቡና ሰብል በድርቅና በሽታ መመታት ምክንያት የኢትዮጵያ ቡና የውጭ ንግድ ሊጨምር ይችላል ተባለ። ሮይተርስ እንደዘገበው በብራዚል በተከሰተው ያልተጠበቀ የድርቅ ችግር ምክንያት በመጠናቀቅ ላይ ባለው የፈረንጆቹ ዓመት የብራዚል የቡና ምርት ቀንሷል። በባለፈው ሐምሌ ወር ጀምሮ በነበሩት 4 ወራት ውስጥ ኢትዮጵያ 54 ሺህ ቶን ቡና ለውጭ ገበያ በማቅረብ ከ230 ሚሊዮን ዶላር በላይ አግኝታለች። ይህ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የቡና ምርቱ በ3 ቶን መጨመርን ያሳየ ሲሆን የተገኘው ገቢም በዚያው ልክ ጨምሯል። እንደ ሮይተርስ ዘገባ የኢትዮጵያ ቡና ላኪዎች ድርጅት ሊቀመንበር የሆኑት አቶ ሁሴን አርጋው ለሮይተርስ እንደተናገሩት በብራዚል በተከሰተው ድርቅ ምክንያት የፈረንጆቹ ዓመት መጀመሪያ ድረስ ኢትዮጵያ 235 ሺህ ቶን የቡና ምርት ወደ ውጭ እንደምትልክ የሚጠበቅ ሲሆን ከሚላከው ምርትም 862 ሚሊዮን ዶላር ለማግኘት ታስቧል። በኢትዮጵያ 15 ሚሊዮን ያህል ሰዎች በቡና ምርት ስራ ላይ ተሰማርተዋል።